السلام عليكم ورحمة الله وبركاته። ኢንሻአላህ ተከታታዩ የሆነው የቃዒደቱ ኑራንያ ትምህርት ቀጣዩ ክፍል ኢንሻአላህ ዛሬ እንቀጥላለን። አደርሱ ሳዲስ ደርሰናል። ኢንሻአላህ ዛሬ የሚኖረን አንዳንድ ሁኔታዎችን ይሆናል ማለት ነው የምነግራቸው። አንዳንድ እዚህ ጋር አደርሱ ሳዲስ ላይ ማወቅ ያሉብንን ነገራቶች ኢንሻአላህ እነግራችኋለሁ ማለት ነው። በጣም በጥሞናና በጥንቃቄ ልትከታተሉ ይገባል ማለት ነው። ኢንሻአላህ ዛሬ የምናየው ማብራሪያውን ነው ማለት ነው። አደርሱ ሳዲስ፣ አደርሱ ሳዲስ በዚህ መልክ ማንበብ አለብን። ይሄን አደ ዳል ጠበቅ ይደረጋል። ያው እንደምታዩ ሸድ አለው። ምክንያቱም ላም ዳል ውስጥ ኢድጋም ተደርጋለች እና አደ ብለን ማንበብ ይኖርብናል። አደርሱ ስንል ራ ይወፍራል እዚህ ጋር ለምን ዳል ፈትሐ ስለሆነ ማለት ነው። ቀድሞት የመጣው ዳል ፈትሐ ስለሆነ። ሌላው ሱሳ ሱሳ ብለን ማያያዝ ይኖርብናል። እንደምታዩት እዚህ ጋር አሁንም ሲን ምንድነች? ይችኛዋ ሲን ማለት ነው ሸድ ነች። ይሄ ማለት ላሟ ወደ ሲን ኢድጋም ተደርጋለች እና ሸምስያ ነው። ይሄም ሁለቱም አንድ አይነት ህግ ነው ያለው። ስለዚህ አደርሱ ሳዲስ በዚህ መልክ ማንበብ ይኖርብናል። ስድስተኛው ክፍል ስድስተኛው ትምህርት ማለት ነው። ተድሪባቱን ዐለል ሐረካቲ ወተንዊን። አያችሁ እዚህ ጋር አሁን ተድ ተድ ዳሊች ሱኩኗ መንጠር አለባት፣ ድምጿ ጎላ ብሎ ይሰማልና ተድ ተድ ብለን ዳሏን ማንጠር ይኖርብናል። ሌላው ተድሪ ሪ ሪ ስንል ደግሞ ይቺ ራ ትቀጥናለች። ለምን ከስራ ነው ያደረግናት። እዚህ ጋር ሪ ስንል ከስራ ነች። ስለዚህ ትቀጥናለች ማለት ነው ከስራ ስለሆነች። ሌላው ግን ሪ ብለን ይቺ ራዋን መሳብ አለብን። ለምን ይቺ ያ ስላለች ማለት ነው እና መሳብ ይኖርብናል ማለት ነው። ተድሪባቱን አያችሁ፣ ተድሪባቱን ሪባቱን ባም ትሳባለች ሪም ትሳባለች እና ማስተዋል አለብን። ተድሪባቱን ሌላው ግን እዚህ ጋር ቱን ማለት አለብን። እዚህ ጋር ቱን ስንል ኑን ትፈጠራለች። ለምን አይን ስላለች። አያችኋት፣ አይን ስለመጣችባት ቱን ብለን ኑን እዚህ ጋር ኑን ትፈጠራለች፣ ኑን ትገኛለች ማለት ነው። ኑንን እናመጣታለን። ግልጽ ነው። ቱን ብለን ስናነብ ማለት ነው። ለምን አይን ስለመጣ። ብዙ ሰው እዚህ ጋር ተድሪባቱ ዐለል ሐረካት ይላል። ተድሪባቱ ዐለል ሐረካት ይሄ ስህተት ነው። ቱ ሳይሆን ቱን ነው። እዚህ ጋር ኑን ትፈጠራለች ማለት ነው። ይሄንን ማስተዋል አለብን። ሌላው እዚህ ጋር ብዙ ሰው ተድሪባቱን ይላል። ተድሪባቱን አሁን ሪ ብሎ አልሳበም ማለት ነው። አያችሁ ሪ ብሎ አልሳበም። ግልጽ ነው። እዚህ ጋር አሁን እነዚህ ነገራቶች በደንብ ማወቁ ለምን ይጠቅመዋል? አንደኛ ቁርአኑ ሲገባ በደንብ እንዴት ሲሆን ነው የሚሳበው፣ እንዴት ሲሆን ነው ምን የምናደርገው የሚለውን ነገር በደንብ ግልጽ አድርጎ ይገነዘባል፣ ይረዳልና ለዛ በጣም ያግዛል። ተድሪባቱን ዐለል ሐረካቲ ወተንዊን። ተድሪባት ማለት መለማመጃ ማለት ሲሆን ዐለል ሐረካት በሐረካ ላይና ወይም ዐለል ሐረካት ስለ ሐረካ ማለት ነው። ስለ ሐረካዎች የምንማርበት የምንለማመድበት እና ወተንዊን ስለ ተንዊኖች የምንለማመድበት የሆነ ስድስተኛው ክፍል ማለት ነው። ግልጽ ነው። ስለምን? ስለ ሐረካዎችና ስለ ተንዊን ስለ ተንዊኖች ማለት ነው የምንለማመድበት ስድስተኛው ክፍል ይላል። እዚህ ጋር አዲስ ነገር የለም በመሰረቱ። እዚህ ጋር ኡስታዙ ለማለት የፈለጉት ምንድን ነው? እኛ ስለ ሐረካት እናውቃለን፣ ስለ ተንዊንም አሳውቀውናል። ነገር ግን እዚህ ጋር የፈለጉት ለምንድን ነው? ሐረካት የሚለው ከአሁን በፊት ያሳለፋችሁት አደርሱ ራቢዕ ላይ የነገርኳችሁ በፊደል ነበረ። ወተንዊን የሚለውን ደግሞ አደርሱ ኻሚስ ላይ በምን ነበር የነገርኳችሁ ማለታቸው ነው። እሳቸው በፊደል ነበር የነገርኳችሁ ነው።
እነዚህን አሁን ወደ ኋላ ያሳለፍናቸውን አደርሱ ራቢዕና አደርሱል ኻሚስ ያሉትን ትምህርት በምን ነበር የነገርኳችሁ? በፊደል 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 ነበር የነገርኳችሁ። እዚህ አደርሱ ሳድስ ላይ ደግሞ ምን አድርጌ ያመጣሁላችሁ አሉ? ምን አድርጌ ያመጣሁላችሁ ለማለት ፈልገው ነው። ናም በፊደል ሳይሆን በምንድን ነው? በቃል በቃል አድርጌ ነው ያመጣሁላችሁ የሚለውን ለመጠቆም ነው። እንደምታዩት እዚህ ጋር አሁን አበደን የሚለው ፊደል አይደለም፣ የፊደሎች ስብስብ ድምር ውጤት ቃል ነው። ቃል ነው። ሶስት ፊደሎች የተለያዩ ፊደላቶች ሀምዛ አለ፣ ባለ፣ ዳል አለ። አያችሁ። ስለዚህ እነዚህ ሶስት ፊደሎች ተሰብስበው የድምር ውጤት ናቸው ማለት ነው። አበደን ስንል ማለት ነው። ግልጽ ነው። ስለዚህ ከአሳለፍነው ትምህርትና ይህ አደርሱ ሳዲስ ያለው ልዩነት ይሄ ነው። ግልጽ ነው እንጂ የተለየ የሆነ ፊደል እዚህ ጋር አስቀምጠው ምናምን አይደለም። አንዳንድ ሰው አሁን ልክ አደርሱል ኻሚስን ጨርሶ አደርሱ ሳዲስ ሲቀራ እንግዳ የሚሆንበት አለ። ያ ማለት አዲስ የሚሆንበት ሰው አለ። አያችሁ አይደለም? ምንድነው አሁን የነገርኳችሁን ነገር ያለ መረዳትና ያለ መገንዘብ ችግር ማለት ነው። ወደ ኋላ ያሳለፍን ነው አደርሱ ራቢዕና አደርሱ ኻሚስ ነው። በቃ ይሄ አደርሱ ሳዲስ ማለት ልዩነቱ ምንድነው አልኳችሁ። እዛ ጋር ያሳለፍነው ሁለቱ ትምህርት በምንድን ነው? ፊደሎችን ፊደሎችን ነበር ሀምዛ እያል ስንጠራ የነበረው አይደለ? ሚም እያል ሚም ፈትሐተይን ምን እያል ፊደሉ ስሙን ነበር ስንጠራ የነበረው። እዚህ ጋር ግን ምንድን ነው ማለት ነው የተፈለገው? ግልጽ ነው። ከኋላ ተነጣጥለው በፊደል በፊደል የጠሩንን ፊደሎች ምን ማድረግ ነው እዚህ ጋር በቃል አድርጎ መግለጽ ነው ማለት ነው። የተለየ ነገር የለውም ኢንሻአላህ። ሌላው እዚህ ቦታ ላይ ስንቀራ ወደኋላ ልክ እንዳሳለፍነው ቢልሂጃ በምንቀራበት ጊዜ መቅራት ያለብን እንዴት ነው? መጀመሪያ ሁለቱን ፊደሎች አንድ ላይ እንላለን። ሁለቱን ፊደሎች አንድ ላይ እንላለን። ከዛ ሶስተኛውን ፊደል እንልና ከዛ ድጋሚ ሙሉ ድምር ውጤቱ አንድ ላይ እንጠራዋለን ማለት ነው። ይሄንን ማወቅ ይኖርብናል ማለት ነው ኢንሻአላህ። ሌላው እዚህ አደርሱ አሳዲስ ላይ መጠንቀቅና በጣም ማስተዋል ትኩረት መስጠት ያለባችሁ ነገር ምንድን ነው? የሚወፍሩ ፊደሎችና የሚቀጥኑ ፊደሎች አንድ ላይ ተቀምጠው የሚመጡበት ሁኔታ አለ። ለምሳሌ እዚህ ጋር አሁን እዚህ ጋር ቀስቱ በቀስቱ የመነካው ቦታ ላይ ምን ይላል? አ ኾ ዘ ይላል። አያችሁ አይደለም? አሁን ሀምዛ የሚቀጥን ነው፣ ዛልም የሚቀጥን ፊደል ነው። መሀል ላይ ግማን አለ፣ የሚወፍር ፊደል አለ። አያችሁ? ስለዚህ አሁን እዚህ ጋር ምን ማድረግ አለብን? መጠንቀቅ አለብን ማለት ነው። ለምን ዛል እንዳትወፍር፣ ሀምዛ እንዳይወፍርብን መጠንቀቅ አለብን። ይሄ በጣም ብዙ ሰዎች ቁርአን ራሱ በሚቀሩ ሰዓት የሚቀጥነውን ፊደል ሲያወፍሩ ይታያል። ከማን ጋር ሲመጣ? ከሚወፍሩ ፊደሎች ጋር ሲመጡ ማለት ነው። ግልጽ ነው። ስለዚህ ልክ አሁን እዚህ ጋር እንደነገርኳችሁ እና መጠንቀቅ አለብን። አ የፊደሉ ስም አ ብለን መጥራት አለብን። ከዛ ግን ኾ ስንል ግን የኻ ድምፁ ይወፍራል። ዘ ስንልም እንደዛው ዛል ሚን ሕሩፍ አልኢስቲፋል ነው፣ የሚቀጥን ከሚቀጥኑ ፊደሎች ውስጥ የሚመደብ ነውና አቅጠነን መቅራት ይኖርብናል ማለት ነው ኢንሻአላህ። አኾዘ አኾ አኾ አኾዘ አ አሁን ሀምዛ ቀጥኗል አያችሁ። ስለዚህ በሁለት በሚቀጥኑ ፊደሎች መሃል የሚወፍር ፊደል ምን ሆኗል? ተቀምጧል ማለት ነው። ስለዚህ መጠንቀቅ አለብን። ግልጽ ነው። ሌላው እዚህ ጋር አሁን አንዳንዶች ሲቀሩ ለምሳሌ እዚህ ጋር ቀስቱ በቀስቱ የምነካው ቦታ ላይ ምን ሲሉ ትሰማላችሁ? ቦ ቦ ኺለ ይላሉ። ይኸውላችሁ ቦ ቦ ላ ሀዛ ኸጠ ጅደን ትልቅ የሆነ ስህተት ነው። አሁን ይሄ ባ የሚወፍር ፊደል አይደለም። ባ ነው በቃ በ በ ነው እንጂ የምንለው ቦ ቦ አይባልም። አሁን ይህንን ያደረጉት ለምን ይመስላችኋል? ባን ያወፈሩት ለምን ይመስላችኋል? ኻን እናወፍራለን ብለው እኮ ነው። ኻን ለማወፈር እናወፍራለን ከሚል ሐሳብ የተነሳ ባን ምን ያደርጉታል ማለት ነው? ከኻ ጋር አብረው ያወፍሩታል ማለት ነው። አንዳንዶቹ ደግሞ ባን እንኳ ባያወፍሩ ላምን ያወፍሩታል። ምን ይላሉ? በኺሎ ይላሉ። በኺሎ አያችሁ፣ ሎ ሎ አይባልም። ለ ለ እና ይሄ መጠንቀቅ አለብን፣ በጣም መጠንቀቅ አለብን። የሚወፍሩ ፊደሎች መሀል ላይ ቁጭ ብለው ይመጣሉ። የሚወፍሩ ፊደሎች ምን ሆነው ይመጣሉ? መሀል ላይ ይመጣሉ። ሌላስ መጀመሪያ ላይ ይመጣሉ። ሌላስ ለምሳሌ መሀል ላይ እዚህ ጋር እንዳየነው ነው። ምን እንዳልነው በኺለ ስንል አሁን ኺ ስንል ኻ የሚወፍር ፊደል አይደለም። ስለዚህ በሁለት ፊደሎች መሀል አልመጣም፣ መጥቷል። ስለዚህ ሁለቱ ፊደሎች የመጀመሪያዋም የመጨረሻዋም እንዳይወፍሩብን መጠንቀቅ አለብን። ይሄ ቁርአን ላይ ብዙ ሰው እየወደቀ ያለበት ሁኔታ ነው። እሺ ሌላው እዚህ ጋር መጀመሪያ ብለናል ቅድም፣ መጀመሪያ ይመጣሉ የሚወፍሩ ፊደሎች እዚህ አደርሱ ሳዲስ ላይ ማለት ነው። መጀመሪያ ይመጣሉ። እሱ ምንድነው? አሁን ለምሳሌ ኾሽየ ስንል አያችሁ፣ ኾ ኾ አያችሁ፣ ኸ እዚህ ጋር አሁን መጀመሪያ አልመጣም፣ መጥቷል እኮ መጀመሪያ ነው ኸ ማለት ነው። ስለዚህ እነ ሺን ሺን እና ያ እንዳይወፍሩ መጠንቀቅ አለብን ማለት ነው። የኸ ጫና ወደ ሁለቱ ፊደሎች መሄድ የለበትም ነው። ሌላው እዚህ ጋር የምትቀጥም ፊደል በሁለት በሚወፍሩ ፊደሎች መሃል ተቀምጠው ይመጣልናል እዚህ ጋር ማለት ነው። ለምሳሌ ኸለቆ ስንል አሁን አያችሁ ኸ የሚወፍር ነው። ለ ለ ደግሞ የምትቀጥን ነች። ቆ መልሶ ደግሞ ቆ የሚወፍር ነው። አያችሁ። ስለዚህ በሁለቱ ፊደሎች የተነሳ ኻ የሚወፍር ነው፣ ቃፍ የሚወፍር ነው እና በሁለቱ ፊደሎች የተነሳ ላሟ እንዳትወፍር በጣም ጥንቃቄ ማድረግ አለብን። እዚህ ጋር በጥንቃቄ መቅራት ከለመድን፣ በጥንቃቄ ፊደሎችን መጥራት ከለመድን ቁርአን ውስጥ ገብተን ኢንሻአላህ የምንቸገርበትና ሰዎችንም የምናስቸግርበት ሁኔታ አይከሰትም ማለት ነው። ብዙ ኡስታዞች አሁን ቁርአን ውስጥ ስገቡ እንደ አይታችሁ ከሆነ በጣም ይቸገራሉ። እንደዚህ በይ እንደዚህ ነው የሚባለው እያሉ በጣም ይደክማሉ። ለምንድን ነው ይሄ? እዚህ ጋር በጣም በትኩረት ስላልቀራችሁና ስለማይቀሩ ነው ማለት ነው፣ ጀማሪዎች ማለት ነው ኢንሻአላህ። ስለዚህ ትኩረት ስጡ። ሌላው እዚህ ጋር የሚወፍር ፊደል መጨረሻ ላይ ሆኖ ይመጣል። ግልጽ ነው። ምን ምን አየን አሁን? መሀል አየን፣ መጀመሪያ አየን፣ መጀመሪያና መጨረሻ፣ ከዛ መሀል ላይ የሚቀጥን ፊደል ይዞ የሚወፍሩ ፊደሎች ጋር መሀል ላይ ተቀምጣ መጣች፣ አየን አይደለም? ሌላ ደግሞ አሁን መጨረሻ ሆኖ ይመጣል። ግልጽ ነው። መጨረሻ ሆኖ ይመጣል። ለምሳሌ እዚህ ጋር ሆነ ይኸውላችሁ ወሰጦን ስንል አሁን ጦ ስንል አሁን ጧ የሚወፍር አይደለም? ጧ የሚወፍር እኮ ነው። ሲን እንዳይወፍርብን አብሮ ዋው እና ሲን ሁለቱ የሚቀጥኑ ፊደሎች ናቸው። ግልጽ ነው። من حروف الاستفال ናቸው፣ የሚቀጥኑ ናቸው። ጦ ግን من حروف الاستعلاء ነው፣ ከሚወፍሩ ፊደሎች ውስጥ የሚመደብ ነው። ስለዚህ ጧን ብቻ ነው ማወፈር ያለብን ነው። ይህንም በጣም ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላው እዚህ ቦታ ላይ ማስተዋል ያለብን ነገር እዚህ ጋር እንደምታዩት በሮሮቲን ይላል አይደለም? በ በ ስትሉ ባ የሚቀጥን ነው። ራ እና ራ ግን ሁለቱ ራዎች ይወፍራሉ። ለምን? ፈትሓ ስለሆኑ ማለት ነው። ፈትሓ ስለሆኑ ይወፍራሉ። ግልጽ ነው። ስለዚህ በሮሮቲን አያችሁ፣ በሮሮቲን ባን ማቅጠን አለባችሁ። انتبهوا በደንብ ባን ማቅጠን አለብን። ሁለቱ ራዎች ግን ይወፍራሉ። ምክንያቱም ተናገር ያለው ፈትሓ ስለሆኑ። ሌላው እዚህ ጋር እታች ዝቅ ብለን ስንመለከት ምን አለ? እዚህ ጋር አያችሁት? ይሄ ያ ላይ ያው ያ ብለን ስለምንጠራው ነው። ይሄን እንዳጠራር ያ ብለን እንጠራዋለን። አደርሱል አወል ላይ ተነጋግረናል እና ያ ብለን እንጠራዋለን። ነገር ግን እዚህ ጋር ማወቅ ያለባችሁ ነገር ያ እዚህ ቦታ ላይ ውድቅ ነው። ለምን? ሐምዛ ያ ላይ ተቀምጧል። ይሄን ደግሞ ማን ላይ አይተናል? አደርሱ አታኒ ላይ ግልጽ ነው። ሐምዛ ቁርአን ውስጥ በአራት ሁኔታዎች ይመጣል ብለናል እኮ። ለብቻው ይመጣል፣ ያ ላይ ተቀምጦ ይመጣል፣ አሊፍ ላይ ተቀምጦ ይመጣል፣ ዋው ላይ ተቀምጦ ይመጣል ብለን በአራት ሁኔታ አይተናል። ይሄው አንዱ ይሄ ነው። ስለዚህ እዚህ ጋር አሁን ያን ማሰብ የለብንም። ያ እዚህ ጋር ምንም ቦታ የለውም ማለት ነው። ስለዚህ እንደ ነው የምንለው። አንዳንድ ሰው አሁን ይሸወዳል። ቁሪአ ይላል። ይኸው ሪ ብሎ ይስባል። ለምን? ያ መሳቢያ ስለሚመስለው ማለት ነው። ግልጽ ነው። ይሄ በጣም ትልቅ። ስለዚህ እንደ ነው የምንለው ቁሪአ ሪአ ሪአ በፍጥነት ነው የምንለው። ቁሪአ ነው እንጂ የምንለው ራን መሳብ የለብንም ነው። እዚህ ቦታ ላይ ራ አይሳብም ለማለት ነው ኢንሻአላህ። ሌላው እዚህ ቦታ ላይ አዲስ ነገር አለ። አዲሱ ነገር ምንድን ነው? ቅድም እንዳልኳችሁ ካሳለፍናቸው ትምህርቶች ይሄ ትምህርት የሚለየው ምንድን ነው ብለናል። እዛ ጋር በፊደል ነበር የመጡልን። እዚህ ጋር ደግሞ ናም ሰብስቦ ጨምቆ በቃል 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 አድርጎ أبدا ስንል አሁን ቃል ነው። أحد ስንል ቃል ነው። أخذ የሚለው እነዚህ በቃል በቃል አድርጎ አመጣልን ማለት ነው። በዝርዝር ተቀምጠው የነበሩ ፊደላቶችን ማለት ነው። ይሄ አንድ አዲስ ነገር ነው። ግልጽ ነው። ሌላው እዚህ ጋር አዲስ ነገር እዚህ ጋር አለ። ምንም ይላለ አነ የሚለው ጋር እዚህ ቦታ ላይ አነ የምትለዋ ጋር አሊፍ አለች፣ እንደምታዩት አሊፍ አለች። ይቺ በቀስት መነካት። ከዛ ደግሞ ከአሊፏ ከላይ በኩል ምን አለች? ይቺ ዜሮ የምትመስለዋ ይቺ መነካት ዜሮ የምትመስል ሞላላ የሆነች ነገር ዜሮ የምትመስለዋ ይቺ ክብ ነገር አለች አይደለ? ይቺ ጥቅም አላት፣ አገልግሎት አላት። እሺ ቁርአን ውስጥ ስትገቡም ብዙ ቦታ ይቺ ትመጣለች። ምን ትባላለች ካላችሁ ይቺ ስሟ ይቺ ማለት ነው። ምን ትባላለች? الصفر مستطيل ይሏታል፣ ወይ ደግሞ السكون مستطيل مستطيلة ብለው ይጠሯታል። ግልጽ ነው። ይቺ አገልግሎቷ አንደኛ በምንቆም ጊዜ ከቆምን ማለት ነው። ምን የሚል መልእክት ነው ያላት ይቺ የዜሮ ምልክቷ? ከኔ ጋ አብሮ ያለውን ፊደል ሳቡት የሚል መልእክት ነው ያላት። ለምሳሌ አሁን እዚህ ጋር መቆምን አስበን አሁን ብንቀራ እንዴት ነው የምንስበው? አና አያችሁ፣ ና ብለን ኑንን እንስባለን። አያችሁ አይደለም? ለምን ይቺ ዜሮዋ ሳቡ የሚል መልእክት ነው ያላት። ይህ ግን የሚሆነው ስንቆም ነው፣ ስንቆም ነው። ካልቆምንስ ነው። ካልቆምንማ የዚህን ጊዜ ምን ይሆናል ማለት ነው? ናም ይቺ ዜሮዋ ምን ትሆናለች? ውድቅ ትደረጋለች፣ አገልግሎት አትሰጥም ማለት ነው። አነ አነ ብለን እንቀራለን ከቀጣዩ ጋር አያይዘን ከቀራን ማለት ነው። ባረከላሁ ፊኩም። ስለዚህ ይቺ አገልግሎቷ ይሄ ነው። ስንቆም አገልግሎት ይኖራታል፣ ካልቆምን ደግሞ አገልግሎት አይኖራትም ነው። ስሟን ተናግሬያለሁኝ። ይቺ የምትገኘው ማን ላይ ነው ነው? ምን ጊዜም ቢሆን ይቺ የምትመጣው አሊፍ ላይ ብቻና ብቻ ነው። አሊፍ ላይ ብቻ ነው ይቺ የምትመጣው። ግልጽ ነው። ናም ሌላ ግን አለች ይችን የምትመስል ሁና ነገር ግን ቅርጿም ትንሽ ይለያል። እንደዚሁም ደግሞ ሳይዟ ይሄ ክብ ነገሩ ከዚች ትንሽ በጣም ድቅቅ ያለ ነው፣ ያንሳል ማለት ነው። ያችስ ነው። ያች ደግሞ ምን ትባላለች? السكون مستديل ወይ ደግሞ الصفر مستديل ትባላለች። እሷ ሶስት ፊደሎች ላይ ተቀምጣ ትመጣለች። ሶስት ፊደሎች ላይ አንደኛው አሊፍ ላይ ነው፣ ሁለተኛ ዋው ላይ፣ ሶስተኛ ደግሞ ያ ላይ ተቀምጣ ትመጣለች ነው። ግልጽ ነው። ይቺ በምትቀመጥበት ጊዜ ምንድን ነው መልእክቷ ነው? መልእክቷ አሊፍ ውድቅ ነች፣ ዋው ውድቅ ነው፣ ያ ውድቅ ናቸው። ግልጽ ነው አይደለም? እንዳታስቡት የሚል መልእክት ነው ያላቸው። እንዳታስቧቸው ነው። ለምሳሌ ሱረቱ ኢንሳን ስንቀራ ምን አለ? قوارير قوارير من فضة የሚለው ጋር አሁን እዛ ሁለተኛው قوارير የሚለው ሁለተኛው ላይ አሁን ቁሙ ብትባሉ قواريرا ተብሎ አይቆምም። ሁለተኛው ነው ያልኳችሁ። ራ ተብሎ አሁን ተስቦ አይቆምም። ሁለተኛው قوارير ሁለት ነው። قوارير قوارير ያለው። ስለዚህ ሁለተኛው قوارير የሚለው ጋር አቁሙ ብትባሉ ትንሿ የዜሮ ምልክቷ ትንሿ ያልኳችሁ ስለሆነ አሊፍ ላይ ያለችው እዛ ጋር አሁን ቁሙ ብትባሉ እንደነምን ቆመው قوارير ብለን እንቆማለን። ሁለተኛው ማለት ነው። ግልጽ ነው። በራን ወደ ስኩን ቀይረን ነው የምንቆመው ማለት ነው። ስንቀጥልም እንደዛው አገልግሎት አይሰጥም። ስንቆምም አገልግሎት አትሰጥም። ለምን? የዜሮ ምልክቷ ትንሿ ስለሆነች ማለት ነው። የመጀመሪያው ላይ ግን ብንመለከት ይሄ ነው ያለው። ይሄ አሁን በቀስቶ የምነካው አነ የሚለው ጋር ያለው ይሄ የዜሮ ምልክት የለም፣ እሱ ነው የመጀመሪያው قوارير ጋር ያለው። እዛ ጋር አሁን ስንቆም قواريرا ብለን እንቆማለን። አያችሁ ለምን? የዜሮ ምልክቷ ሰፋ ያለችዋ ስለሆነች ማለት ነው። እሱም ግን ስንቆም ነው አገልግሎት የሚሰጠው። ስንቀጥል ግን ያው ውድቅ ይሆናል ማለት ነው። እዚህ ጋር እንዳወራኋችሁ። ስለዚህ ይህም ማወቅ አለባችሁ። ሌላው ያ ላይ ተቀምጣ ትመጣለች። ያ ላይ ተቀምጣ ትመጣለች። የትኛዋ? ግልጽ ነው። የዜሮ ምልክቷ ሆና ትንሿ ማለት ነው። ሳይዟ በጣም ድቅቅ ያለች አለች ያልኳችሁ ማለት ነው። ወይ ደግሞ السكون مستديل ያልናት ማለት ነው። እሷ ያ ላይ ተቀምጣ ትመጣለች። ለምሳሌ ሱረቱ ዛሪያት፣ ሱረቱ ዛሪያት والذاريات የሚለው ሱራ አለ። እሱን በምንቀራ ጊዜ ምን አለ? بأيدي የሚል አለ።
ግልጽ ነው። بأيدي የሚለው ጋር አሁን ብትመለከቱ ሁለት ያዎች ናቸው ያሉት፣ ሁለት ያዎች ናቸው ያሉት። ነገር ግን አንዷ ያ ላይ ማን ተቀምጧል? ያች ደቃቋ የሆነችዋ የዜሮ ምልክቷ ተቀምጣለች። ስለዚህ ያ አንደኛዋ ያ ውድቅ ነች፣ አገልግሎት የላትም የሚል መልእክት ትሰጠናለች ማለት ነው። ናም ሌላው ዋው ላይ ተቀምጦ ደግሞ የሚለውን ስንመለከት ነው። ይሄ ብዙ ቦታ ላይ አለ። ለምሳሌ أولئك ስንል أولئك ግልጽ ነው። ሱረቱ በቀራ የመጀመሪያው ገጽ ላይ ማለት ነው። أولئك على هدى من ربهم وأولئك هم المفلحون የሚለው ጋር አሁን أولئك ኡላ ኡላ أولئك እንጂ የምንለው ኡላኢከ አይባልም። አያችሁ፣ أولئك ኡ ተብሎ አይሳብም። ለምን? ዋው አለ። ዋው ላይ ደግሞ ማን አለ? نعم السكون مستديل ወይ ደግሞ الصفر مستديل ያላት የዜሮ ምልክት ሁና ደቃቋ ትንሿ ዜሮ ያልናት እሷ እዛ ጋር አለች ማለት ነው። ስለዚህ ዋው ውድቅ ነው አገልግሎት አይሰጥም። ይኸው ስንቀራ ምንድን ነው ያለው? ኡላ ኡላ أولئك ብለን ነው የምንቀረው። አያችሁ ይሄ ማለት ነው። ኢንሻአላህ ይሄን በጣም ትኩረት ማድረግ ይኖርባችኋል ማለት ነው። ይችኛዋ ስትሆን ግን አሊፍ ላይ ብቻ ነው የምትቀመጠው። አሊፍ ላይ ብቻ ነው የምትቀመጠው። ናም እሷም ስንቆም አገልግሎት ትሰጣለች። ካልቆምን ግን ውድቅ ትደረጋለች። ለምሳሌ قل يا أيها الكافرون የሚለውን ስቀሩ ولا أنا፣ አሁን እዛ ጋር ከቆምን ምን ብለን ቆምን? አያችሁ أنا ብለን ቆምን። ይሄ ራሱ ነው ያለው። በነገራችን ላይ ይሄ ራሱ ነው እዛ ጋር ያለው። ይሄ ራሱ ሙሉውን ይሄ እዚህ ጋር ያለው እዛ ጋር ነው ያለው። ስለዚህ አሁን እዛ ጋር ቆሙ ብንባል ምን እንላለን? ولا أنا። አያችሁ አገልግሎት ሰጠች ማለት ነው። ሳብ ናት። አያይዘን ስንቀራ ግን ምን ትሆናለች? ውድቅ ትሆናለች። ምን ትሆናለች? ولا أنا عابد፣ ولا أنا عابد። አያችሁ أنا عابد ብለን ነው የምንቀጥለው ማለት ነው። جزاكم الله خيرا። እዚህ ጋር መጨረሻ ላይ ይሄን ደግሞ ስንመለከተው ምን አለ እዚህ ጋር በቀስቶ የምነካው هدى የሚል አለ። هدى አያችሁ። አሁን ይሄ በምንቆም ጊዜ ምን ይሆናል ማለት ነው? ሁደን ብለን ሳይሆን የምንቆመው ሁዳ ሁዳ ብለን ስበን ነው የምናቆመው በምንቆም ጊዜ መቆም ከተፈለገ ማለት ነው። ናም ይቺ ምን ትባላለች? ኢንሻአላህ ያው አደርሱ ኻሚስ ላይ ነግሬያችኋለሁኝ። ይቺ ምን ትባላለች? አሊፍ መቅሱራህ ትባላለች ማለት ነው። ኢንሻአላህ ያው ስናቆም አገልግሎት ትሰጣለች አሊፍ መቅሱራዋ ማለት ነው። ሁዳ ብለን ስበን እናቆማለን። የዚህን ጊዜ አገልግሎት ሰጠች ማለት ነው። አያይዘን ብንቀራ ግን ውድቅ ነው የምትደረገው። ሁደን ብለን ከቀጣዩ ጋር አያይዘን በምንቀራ ጊዜ ያው ውድቅ ነው የምትደረገው ማለት ነው። ይሄ ቁርአን ውስጥ ያለው ህግ ነው። በጣም ትኩረት መስጠት አለባችሁ። ኢንሻአላህ ዛሬ ማብራሪያው ነው ይሄ የአደርሱ ሳዲስ ማብራሪያው ነው። ቀጣይ ደግሞ እንዴት ነው የምናነበው፣ ቢልሂጃ እንዴት ነው የምናፋግጠው የሚለውን ኢንሻአላህ በቢልሂጃ ክፍል 2 ኢንሻአላህ ይዤላችሁ የምቀርብ ይሆናል። አላህ ሱብሓነሁ ወተዓላ እንግዲህ በሰላም ያቆየን። እኔም ባስተማርኩት እናንተም በምትማሩት የምትለወጡ እንደዚሁም አጅርን የምትሰበስቡ አላህ ያደርጋችሁ። እኔም እንደዛው አጅርን የማገኝ አላህ ያደርገኝ። ኢንሻአላህ ያቅሜን ሞክሬያለሁኝ። ለዛሬ እዚህ ጋር ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።